ሰላም ሰላም ውድ የኢትዮ ጳውሎስ የዩቲዩብ account ተመልካቾቻችን፣ ከዚህ በፊት ብዙ አይነት ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል። ዛሬ አዲስና ለየት ያለ ነገር ነው ይዤላችሁ የቀረብኩት ማለት ነው። ያው ብዙ ጊዜ ከምናቀርብላችሁ ወይም ደግሞ ከቀረበላችሁ ነገር ለወጥ ያለ ነገር ነው። አብዛኛው ጊዜ ከዚህ በፊት በዚህ አንድ ዓመት ውስጥ ያቀረብንላችሁ ነገር እንዴት ራሳችንን መለወጥ እንችላለን የምትለውን ነገር ነበር ላሳያችሁ የሞከርኩት። በዛም ደስተኛና በጣም እንደተመቻችሁ አስተያየት፣ ሀሳብ፣ ጥያቄ ወይም ደግሞ like ወይም ደግሞ comment ላይ ለመረዳት ችያለሁ ማለት ነው። እና በዛ ውስጥ ብዙዎቻችን ትምህርት እንደወሰድንበት ተስፋ አደርጋለሁ። ያንን ምክንያት በማድረግም አንደኛ ዓመት እንደመሆናችን መጠን ያው ዓመቱ እንዴት አለፈ የሚሉት ነገሮችን ለመግለጽ ሳይሆን ግን ያው ባለፉት ነገሮች ውስጥ ምን ምን አይነት ትምህርቶችን ተማርንበት፣ ለሚቀጥለው ዓመት ምን አይነት ግቦችን አስቀመጥን የሚሉትን ነገሮችን ላሳያችሁ ወይም ደግሞ ላመላክታችሁ እሞክራለሁ ማለት ነው። እና ብዙውን ጊዜ እኛ ሰዎች አንድ ነገር ካለፈ በኋላ የመቆጨት ባህል ወይም ደግሞ ልምዶች አሉን። ካለፈ በኋላ ማድረግ የምንፈልጋቸው ብዙ ነገሮችን ውይ በሚቀጥለው ዓመት አደርገዋለሁ እያልን ነው የምናሳልፋቸው። ያ ግን መሆን የለበትም። ለምን ከትላንትና ዛሬ አንድ ዓመት፣ ከትላንትና ዛሬ አንድ ቀንን ጨምረን ወደሚቀጥለው ዓመት ስናልፍ በጉልበትም በምንም እየደከምን ነው የምንሄደው። ለምሳሌ 10 ዓመት የነበረው ሰው በሚቀጥለው ዓመት 11ኛ ዓመቱን ነው የሚይዘው። 12 ዓመት ያለ ሰው በሚቀጥለው 13ኛ ዓመቱ ላይ ነው የሚይዘው። እና አንድ የ12ኛ ክፍል ማትሪክ ተፈታኝ ተማሪ ካለ 4 ዓመቱን ወይም ከዘጠነኛ ክፍል እስከ 12ኛ ክፍል በሚቀመጥበት በሚሆንበት ሰዓት ላይ አራቱንም ዓመት ሳይጠቀምበት ካሳለፈ በኋላ በሚቀጥለው ዓመት ማትሪክን ደግሞ 12ኛ ክፍልን ተምሮ አያልፍም። ስለዛ መልሶ ወደ ራሱን ወደ ዘጠነኛ ክፍል አስገብቶ ነው ለ4 ዓመት ራሱ የሚቸገር ወይም ደግሞ የሚቸገርበት ማለት ነው። እና አንድ የኮሌጅም ተማሪ ካለ አንድ ኮርስ ከተበላሸበት በኋላ አንድ ዓመት ሙሉ ጠብቆ ወይም ደግሞ ትምህርቱን ከጨረሰ በኋላ ነው ከአዲስ ያን ኮርስ የሚወስደው ወይም ደግሞ ብሩን አውጥቶ ከአዲስ የሚማረው ማለት ነው። እና ያ ከመሆኑ በፊት እኛ ሰዎች እንደመሆናችን መጠን ለምንድን ነው እዛች ችግር ቦታ ላይ ሳንደርስ፣ እዛች ውድቀት ቦታ ላይ ከመድረሳችን በፊት ራሳችንን ቆም ብለን አይተን፣ ራሳችንን በየቀኑ እየገመገምን የትላንት ምንድነው ስህተቴ፣ ዛሬ ምንድነው ስህተቴ እያልን ራሳችንን እየፈተሽን እየፈተሽን እየሄድን ለምንድን ነው ወደዛች ወደ በቃች ወይም ደግሞ ወደ አሸናፊነት ቦታ ላይ መድረስ ያልቻልነው ብለን ምን ያክሎቻችን ሰዎች ነን የራሳችንን ድክመት፣ ሽንፈት ወይም ደግሞ ያላወቅናቸውን ነገሮች ለመለወጥ ጥረት የምናደርገው የሚለውን አብዛኞቻችን ጋር እንደ ችግር አድርገን ብንወስደው መልካም ነው። እንደ ምሳሌ ህፃናት ክፍል ውስጥ አንድ በ high school አፍሪካ አንድነት ትምህርት ቤት በምማርበት ሰዓት አንድ ጓደኛ፣ የክፍል ጓደኛ ነበረች እና ምን ትለናለች? እኔ ጠዋት ቀኑን ሙሉ የተማርኩትን ትምህርት ወንድሜ ሲያጠና ከሱ ልክ እሱ 12 ወይ ዩኒቨርሲቲ አላስታውሰውም እና ዩኒቨርሲቲ ወይም ምናምን ነበር የሚማረው እና እሱ ልክ ከመጣ በኋላ እስከ 5 ከ6 ተኛና ከዛ ሰዓት በኋላ እስከ 12 ወይም ደግሞ እስከ 11 ሰዓት አነባለሁ ትለኝ ነበር። ግን እሷን እንድታነብ ወይም ደግሞ እዛች ቦታ ላይ ጥረት እንድታደርግ የሚያደርጋት ያ ወንድሟ ነው። እሱ ሲያጠና ታያለች፣ እሷም ታጠናለች። ግን እዛ ቦታ ላይ ያ ሰውዬ ወይም ደግሞ ያ ወንድሟ ባይኖር ኖሮ የማጥናት እድሏ ዝቅተኛ ነው ብዬ ለራሴም ወሰድኩትና በህይወቴም ብዙ የተጠቀምኩባቸው ነገሮች ነበሩ። ብዙ ጊዜ በህይወታችን ውስጥ ከሚጎዳን ነገር አንዱ የመጀመሪያ ልጅ ስንሆን እንጎዳለን። የመጀመሪያ ልጅ ስንሆን ምሳሌም የለንም። ለራሳችን ግብ አስቀምጠን ወይም ደግሞ የሚመታ ወይም ደግሞ የኮረኮመ የሚያስጠናን ወይም ደግሞ እዛች ቦታ ላይ እንድንደርስ ትንሽ እንቸገራለን። የመጀመሪያ ልጅ የሆነ ሰው። ሁለተኛ ልጅ የሆነ ሰው ግን ከላይ ጎበዝ ከሆነ ከታች ያለውም የመስራት እድል ይኖረዋል። ከላይ ያለው ሰነፍ ከሆነ ከታችም ያለው እየወደቀ እየወደቀ ነው የሚሄደው፣ ተፈጥሮ እስካልሰጠው ድረስ ማለት ነው። እና ይሄኛው እንደ አንድ ምሳሌ እንወስዳለን። ሁለተኛው ነገር ደግሞ ምንድን ነው?
ይህ የመከለስ ልምድ ቢኖረን ጥሩ ነው። ልክ አንድ አስተማሪያችን ነበረች እና ምን አለችን? እኔ ልክ ቀኑን ሙሉ የሰራኋቸውን ስራዎች በሙላ ልክ ስተኛ፣ ልክ ልተኛ 5 ወይ 6 ደቂቃ ሲቀረኝ እንቅልፍ አልጋዬ ላይ ጋደም ካልኩ በኋላ አለች፣ ያችን ነገር አሰላስላታለሁ። ቀኑን ሙሉ ምን ሰራው፣ ምን አደረግኩ፣ ምንድን ነበር ጥሩ ነገሬ፣ ምንድን ነበር መጥፎ ነገሬ ብዬ አሰላስዬ ለሚቀጥለው ቀን ለራሴ ትምህርት አደርገዋለሁ ብላ ትነግረን ነበር። እና ሁል ጊዜ ቀኑን ሙሉ ስህተቶችን ሰርተን ሁል ጊዜ ማለቴ ቀኑን ሙሉ የትኛውም ሰው፣ የትኛውም ጎበዝ ሰው፣ የትኛውም አዋቂ ሰው ቀኑን ሙሉ ትክክል ሆኖ አይውልም። የትኛውም ሰው ደግሞ ቀኑን ሙሉ ሲሳሳት አይውልም። ይህንን ማስተዋል መቻል አለብን። ስለዛ እንቅልፍ ልክ ሊወስደን በሚል ሰዓት ወይም ደግሞ በመኝታ ሰዓት ወይም ደግሞ ይህች የእረፍት ሰዓት በምንጠቀምበት ሰዓት ትንሽ ተኝተን ቀኑን ሙሉ የሰራናቸውን ስራዎች ብንገመግም ለራሳችንም የተሻለ ነው። ይህን ማድረግ፣ አሁን ሁለት ያልኳችሁ ነገሮች ማድረግ አቅም ያለውና ብርቱ ሰው ራሱን ለውጦ ወይም ደግሞ አሸናፊ አድርጎ ማስቀመጥ ይችላል። ይሄ በህይወቴ ውስጥ ለራሴ የሚጠቀመኝ እንደ ግብዓት የወሰድኩት ነገር ነው። ስለተከታተላችሁኝ አመሰግናለሁ። ከታች like እና subscribe፣ comment ላይ ደግሞ ከተመቻችሁ ተመችቶናል፣ ካልተመቻችሁ አልተመቸንም ብትሉኝ ደስ ይለኛል። አመሰግናለሁ። መልካም።